እና መለያየታችንን ምን አጎትሽን አስጠራሽ?
በጣም ነው የሚያሳዝነው። እንግዲህ ቢኒ እዚህ ላይ የሚያሳየው live ላይ ያለ እየታገለችው ወይም ደግሞ እየደበደበችው ስልኩን ለመውሰድ ስትታገለው የሚያሳይ ቪዲዮ ነው። ነገር ግን እዚች ጋር ደግሞ መጥታ ምን አለች? ጅልጅል አንፎ ድራማ እኮ ነው ወላሂ በይ እውነትሽን ነው። Oh my God፣ እኔን ድራማ በሆነ ብዬ ተመኘው። ታዲያ ድራማ ከሆነ ለምን ባልሽ የልጅሽን አባት ይዘሽው አልመጣሽም? ስንት audience comment እየጻፈልሽ፣ ግማሹ እየሰደበሽ፣ ግማሹ እየተወሰድሽው እያለሽ እየጻፈልሽ፣ ታዲያ ሌላ ሌላ ቪዲዮ ለምን ትለቂያለሽ? ባልሽን ይዘሽ አምጥተሽ ይኸው ባሌ አጠገቤ ነው እኮ ብለሽ ለምን አትናገሪም? እኔም ድራማ በሆነ ብዬ ተመኘው። ምክንያቱም አብራችሁ እንድትኖሩ ዋናዋ ፈላጊዋ እኔ ስለሆንኩኝ ማለት ነው። ልጃችሁ ከአባቷን ከእናቷን ተለያይታ እንድትኖር ስለማልፈልግ፣ ያለ አባት ፍቅር ያለ እናት ፍቅር እንድታድግ ስለማልፈልግ ማለት ነው። ድራማ ላልሽም ደግሞ እኮ በ fake account መጥተሽ ጽፈሽ ለዛ ለሰጠሽ comment የምትመልሺው መልሶች በጣም ነው የገረሙኝ ማለት ነው። ለምን በራስሽ account መጥተሽ በ fake ደግሞ አትመልሽም ነበር? እንደዚያ ቢሆን ተመልካቹን የሚያሳምን ነገር ይሆን ነበር። ነገር ግን ድራማ መሆኑና ያለመሆኑን ለማሳወቅ ከፈለግሽ ለምን ባልሽን በራስሽ የ YouTube channel አላመጣሽውም? አሊያ ደግሞ ድራማ መሆኑን ያለመሆኑን የሚያሳውቅበት አንድ ነገር አለ። እሱ ምንድን ነው? ውድ ተመልካቾቼ like፣ share እያደረጋችሁ እስከ መጨረሻው አድምጡኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። Like አድርጉ፣ share ም አድርጉ። ምንድን ነው እናንተ subscribe ም አድርጉ። እና የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ቢኒ በ live ላይ ያለ የተደበደበበት ቪዲዮ ነው። ያ ቪዲዮ ካየሁ በኋላ እኔም ብቻ ሳልሆን ብዙዎቻችን ደውለንለት ነበረ። በቴሌግራምም በኢሞም አላነሳም ሲል እኔ በቀጥታ ደወልኩለት ማለት ነው። በቀጥታ ደውዬለት ያለውን ነገር የተናገረውን ነገር ትላንትና በሰራው ቪዲዮ በደንብ አድምጣችሁታል። ያ ነገርን ከሆነ በኋላ live ላይ ሲደበደብ ሰው ካየ በኋላ እሷን በማግስቱ ቪዲዮ ለቃ ብዙ ተመልካች ቢኒ የት ሄደ፣ ምን ሆኖ ነው እያለ እየጻፈላት ነበር። ከታች በጣም የሚገርማችሁ ነገር ዱአ አድርጉለት፣ ያ ነገር ያደረገው እኮ ሰክሮ ነው ብላ ህዝቡን ለማሳመን ሞክራ ነበር ማለት ነው። እንዲሁም ደግሞ ትላንትና በሰራው ቪዲዮ እሷ መጥታ እኔ ጋ እንደምታዩት ጅልጅል አንፎ ይህ እኮ ድራማ ነው ብላ ጻፈች ማለት ነው። መጻፉን አይደለም የገረመኝ ማለት ነው፣ ትጻፍ። ነገር ግን ለዛ ለጻፈችው comment automatic የምትመልሳቸው መልሶች በሌላ ደግሞ በትርፍ account መጣ ማለት ነው። እኔ እውነቴን ነው የምልሽ፣ ወላሂ ብዬ ስምልልሽ ባለትዳሪ ልጆች እናት ነኝ። እኔ ልጆቼ ያለ አባት ፍቅርን እንዲያድጉ አልፈልግም። ገባሽ አይደለ? የእናትም የአባትን ፍቅር ኖሯቸው እንዲያድጉ ነው የምፈልገው። እና እኔ በራሴ ላይ የማልፈልገው ነገር በሰዎች ላይ እንዲሆን አልፈልግም። እውነት እንዳልሽው ደግሞ ድራማ ሆኖ፣ እውነትም እንዳልሽው ደግሞ ሰክሯል እንዳልሽው በስካር መንፈሱ እንደዛ ባደረገ ብዬ ተመኘው። ለምን? ከአንቺ ጋር በፍቅር እንዲኖር ስለምንፈልግ፣ እኔም ብቻ ሳይሆን ብዙዎቹ ማለት ነው። የቢኒ መጎዳት እጅግ በጣም ብዙ የሚያሳዝነው ሰው አለ፣ እንዲሁም ደግሞ ያልተረዳው ሰው አለ ማለት ነው። ታዲያ ድራማ ከሆነ እህቴ ሰክሮስ ከሆነ ታዲያ ዛሬ ቪዲዮ ለቀሻል። እንደው ይዘሽው ትመጫለሽ ብለን ስንጠብቅ፣ ምናልባት ውሸት ከሆነ ብለን ብንጠብቅ ወፍ የለም፣ ሌላ ወሬ ነው፣ ዝባዝን ኬሽ ነው ይዘሽ የምትመጪው ማለት ነው። ትላንትናም ልክ እንደዛ ቪዲዮ ለቀሻል፣ ይዘሽው አልመጣሽም ማለት ነው። ይሄ ሁሉ ተመልካች እየጠየቀሽ የት ወሰድሽው፣ የት ደበቅሽው፣ ገደልሽው እያሉሽ፣ ይሄን ጭምር ራሱ እያሉሽ ነው። የት አርገሽው ነው እያሉሽ እንኳን መልስ የመለስሽው ነገር የለም፣ ዝም ብለሻል ማለት ነው። ነገር ግን አንድ ነገር አለ። ይሄ ሁሉ አሁን ላይ ቢኒ ላይ live ላይ ሆኖ የተናገራቸው ነገሮች በሙሉ ከዚህ በፊት ሳሜራና መክያ የተናገሩት ነው። እኛ ከሱ ጋር ቪዲዮን ስንሰራ ሰሜራ እንደ ፍቅረኛ ወይም ደግሞ እንደ እጮኛ ሆና ስትሰራ፣ ሴትነቷን ዝቅ አድርጋ ስትሰራ፣ ያ ሁሉ ሰሜራ ለራሷ የ YouTube channel ተከፍቶላት እንድትጠቀም፣ እነሱን ደግሞ ቪዲዮ ሰርተው ያው በቪዲዮቸውን የሚያገኙት ዶላራቸውን እንዲጠቀሙ ተነጋግራ ያስጨረሰቻት ራሷ የቢኒ ባለቤት ነበረች። ያ ሁሉ ሲናገሩ ማለት ያ ሁሉ ከሰሩ በኋላ ነገሩ ስለደበራቸው በጣም ስላስጠላቸው ወጥተው ለሚዲያው ተናገሩ። ይህ ሁሉ የምንሰራው ድራማ ነበረ፣ በድራማውን ደግሞ እሷ ትሳተፋለች ብለው እውነታውን አወጡ ማለት ነው። በዛን ሰዓት እንግዲህ እሷ የቢኒ ባለቤት ስሟን መጥራት አይቻልም፣ እማማ ያልቅብሽ ብያታለሁ። እኔ ለራሴ ለጊዜ የሰጠኋት ስም ማለት ነው። እማማ ያልቅብሽ ቢኒ ከሌላ ከሌላ ሴቶች እንደሚገናኝ አርጋ ራሷን ንጹሕ አድርጋ ራሷን ለፊት ደካሚ ለልጇን የምትኖር ብቻ አድርጋ እሱን ከሴቶች እንደሚንዘላዘል አርጋ አይነት ነበረ ቪዲዮ እየሰራች የነበረው። ነገር ግን አይደለም። ትላንትና ቢኒም እንደተናገረው ወይም ደግሞ እነ ሰሚራ እነ መኪያ እንደተናገሩት ነበር ሁሉንም ነገር ማለት ነው። ይሄ ነገር ደግሞ እውነት ለመናገር እንደ ተመልካች የሚቀርቧትን ጓደኞቿ ጭምር ሸውዳቸዋለች። እኔ የማውቀው ነገር የለም ወላ ከሰሚራ ወላ ከደናዊት ሲሰሩ እኔ የማውቀው ነገር የለም ብላ ነው ሽምጥጥ አርጋ የካደቻቸው ማለት ነው። ነገር ግን ከሳሜራም ሳሜራ እውነታውን አፍርጣው እውነታውን ተናግራ strike ልካ የ YouTube ቻናሏን ልታዘጋ እየጣረች እሷን ትታ ደግሞ ለዛች ለዳናዊት 300 no 3000 ብር ከፍላ እንደገና እንደ ፍቅረኛሞች አሰራቻቸው ማለት ነው። መጨረሻ ደግሞ ለ audience ኡ ሁለተኛ ዙር ልትበላ ልትግጥ ፈልጋ አይ ከዚህ በኋላ አንተ ከልጅህ እናት መታረቅ አለብህ ብላ ዳናዊት ከሱ ጋር ተለያይታ እንድትሄድና ያ ደግሞ አንድ አለ ሎንጎ ከእሷ ጋር የመጣ እሱ እንዳስታረቃቸው አይነት አርጋ ያ ሁሉ ድራማ ምግብ ተሰርቶ ሴቶች እንደ ወንዶች ሰብስባ ምናምን እሷ እንደማታውቅ አይነት ተደርጎ ምናምን እነሱ እኮ ከታረቁ ቆይተዋል እኮ። ከ4 ወር በፊት እኮ ነው ወገን የታረቁት እነዚህ ሁለት ባልና ሚስት ማለት ነው። ያ ሁሉ ቃቃ ጨዋታ እየተጫወቱ ነበር። ያ ሁሉ ድራማ እየተጫወቱ የነበረ በ audience ላይ ነው በማያውቀው። እኛ ግን አውቀናል ድራማ እንደሆነ እንደታረቁም ራሱ እኔ ተናግሬያለሁ። ግን ማንም የሰማ የለም። ጆሮ ዳባ ብሎ ነበር እያደመጠው። አንቺ እኮ ጀግና ነሽ፣ እሱ ነው ከሴት ጋር እንደዚህ የሚለው ምናምን ምናምን እየተባለ ነበር። እነሱ ከታረቁ በጣም ቆይተው ነበረ። ነገር ግን ቪዲዮ ሰርታ ዶላር ለማግኘት ስትል ባሏ ከካሜራ ጀርባ አድርጋው ነበር እየተጫወተችበት የነበረው ማለት ነው። ነገር ግን አሁንም አንድ ነገር አለ። ይሄ ቢኒ እንዲያደርግ የምንፈልገው ነገር ማለት ነው። ቢኒ እንደተናገረው ነገር ከሆነ እኔ ከዚህ በፊት audience እየሰደበኝ ነው፣ YouTuber ም እየሰደበኝ ነው፣ አንተ የወንድ አልጫ፣ አንተ እንደዚህ እየተባልኩ ነው፣ ሀቄ እንዲወጣ እፈልጋለሁ ብለሃል። ሀቅህን እንዲወጣ ከፈለክ የእውነት ከዚህ በፊት የሰራሃቸው ድራማ እንደሆነ እንዲታወቅልህ እሷ አይደለም እኔ የማውቀው ጉዳይ የለም፣ ከሳሜራ ሲሰራ የማውቀው ጉዳይ የለም፣ እሱ ነው ተነጋግሮ የሰራው፣ ስለዚህ ስም ሊያጠፉኝ ነው ብላ ስትናገር social media ላይ ወጥታ ስትናገር ተጨምረህ ነው ሳሚራና መኪያን የሰደብካቸው ማለት ነው። Strike እንኳ ስትልከባቸው ዝም ነው ያልከው። ታዲያ አሁን ሀቅህን እንዲወጣ ከፈለግ መኪያና ሰሚራን ሄደ ሄደ ይቅርታ ጠይቃቸው፣ ይቅርታ ጠይቃቸው። አዎ ስልኩ በመዶሻ ሰብረዋለች። ስልክ የለውም፣ የራሴ ስልክ የለኝም ነው እያለ ያለው ማለት ነው። ቪዲዮ መስራት አልችልም፣ ከምንም መገናኘት አልችልም። ሲሜን ከዛ አውጥቼ በጓደኛዬ ቀፎን አስገብቼ ነው ይሄም ልታገኙኝ የቻላችሁ ብለዋል ማለት ነው። ስለዚህ ስልክም ባይኖርህ እንኳ ስልክም ባይኖርህ በራስህ ስልክ ላይ በራስህ የ YouTube channel ላይ ገብተህም ቢሆን ቪዲዮን ሰርተህ ይቅርታ መጠየቅ ካልቻልክ እነሱ ጋር ሄደህ በራሳቸው የ YouTube channel ላይ ወጥተህ ይቅርታ ከዚህ በፊት የሰራ ነው እውነት ነው፣ ሳሜራም እንዳለችው መኪያም እንዳለችው እውነት ነው፣ fake ነበረ። ስለዚህ ይቅርታ ብለህ ለተመልካቾችንም እንዲሁም ደግሞ ለሳሜራንም ለመክያንም ይቅርታ ከጠየቅ ያንተ ሀቅ አይደለም audience ኡ ተወውና ለእሷ የቅርብ ጓደኞች የሚባሉት ጓደኞቿ ቪዲዮ እየሰሩ እያጨበጨቡላት የነበሩትን ጭምር ይረዱሃል ማለት ነው። ስለዚህ ዋናው ይሄ ነው። አንቺም ድራማ ነው ሰክሮ ነው ያልሽ ነገር ከሆነ ደግሞ እውነት ከአንቺ ጋር ከሆነ ከቢኒ ጋር ፍቅር ከሆናችሁ በድጋሚ በ audience ኡ ላይ ድራማ እየሰራችሁ ካልሆነ ይኸው አውጥተሽ ባልሽን አጠገብሽ ቁጭ አድርገሽ እኔ እና እሱ አብረነን እኛ ችግር የለብንም ካልሽ ይኸው እኛ ራሳችን ወጥተን ይቅርታ እንጠይቃለን ማለት ነው።
ስለዚህ ከመሬት ተነስቶ አይደለም ቢኒ ተደብድቤያለሁ፣ አጎቷ ጠርታ አጎቷ ሁለት ጎረምሶች ይዞ መጥቶ አስደበደቡኝ ያለው ያለ ምክንያት አይደለም። የቢኒ ድምፅ አሁንም በድጋሚ የማስገባው ይሆናል። የእሱ ድምፅ የምታደምጡት ይሆናል። ዳይ ወደ ቢኒ ድምፅ ከኔ ጋር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።
እኔን የሚያሳምሙኝ ተግባሮችን ነው ታይልኝ ስላል የነበረውን ይባስ ነው። እጄ ሁላ አላደረገችኝም ማለት ትችያለሽ። እቃው በእጄ ገባ ምንም አያመጣም አይነት ነገር ይሁን አላውቅም። ቤተሰብም የለውም ብቸኛ ነው በሚለውም ይሁን አላውቅም። እንግዲህ ያለውን እውነት ህብረተሰቡ ሲሰድበኝ የነበረው ሞዴል እንዲመለከት ያለውን ሀቅ ብዬ ነበረ ለመናገር የሞከርኩት። መናገሩም ፍላጎት የሆነው አልነበረም። ሰማኝ ስትቀር ነው ገብታ ንቃኝ ነው እንደ መተኛት እንትን ያለችው። ከዛ ተናድጄ ነው ስሜታዊ ሆኜ እንደዛ ሳደርግ ታስተወኛለችም መነጋገር እንችላለን የሚልም ሀሳብ ነበር የነበረኝ። ያ ሊሆን አልቻለም። ካላወቅኩም እኔም ስሜታዊ ሆኜ በቃ ህብረተሰቡ ስለ እኔ ያላወቀውም ማስረዳት መቻል አለብኝ ምናምን ብዬ ስጀምር እንግዲህ ሳላቅ ነው ደውላ ትጥራቸው አላቅም። አጎቷ ነው አንዱ፣ ሁለቱን ልጆች አላቃቸውም። መጡ። ሲመጡ እንደውም አጎቷን ስለማውቀው እኔ ደስ ነው ያለኝ። ምክንያቱም የእሱ መምጣት እኛን ሊያግባባን ይችላል። የሚሰግድ ሰው ነው። ጠይቆን ትዳሪ መሀል መጣና ግን እሱ ከአንዳንድ ምንድን ነው ያለኝ እና ከበደ አላበዛኸውም እንዴ ለእኛ ክብር የሌለ ብሎ በቦክስ ነው የመታኝ በቤቴ። ከዛ በኋላ መታኝ። ስልኩን እሷ እንደመንጠቅ ምናምን ነገር ስትል ወይ ስልኬ ምናምን ነገር ስል ወደቀ ስልኩ። በወደቀበት ላነሳው ሲል መዶሻ ይዛ መታ ነው ወዲያው መዶሻ እዛው ስልኩ አጠገብ የወደቀበት አጠገብ ነበር። መዶሻ አንስታ ስልኩ በመዶሻ አንዴ ስትመታው ወይኔ ስልኬን ብዬ ላነሳ እንደገና ስል ሁለቱ ልጆች ያዙኝ። ምንም ማድረግ አልቻልኩም። በቦክስ ደጋግሞ መታኝ አጎቷ። እንግዲህ አስቢው አንደኛ ቤተሰቦቼንም ጥዬ እቃም ሰብስቤ አስጭኜ ነው ይዤ የሄድኩት። በስርዓት እንኖራለን ብዬ። ከዚህ በፊት አይተሻል። የመታረቅ አስታራቂውም አንድ ሰው ሆኖ የመታረቅ mood ላይ ከእንግዲህ አታሳምኝ፣